በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
አምላክ ሆይ ወደኛ ባትመጣ ለብሰ የማርያምን ሥጋ፣ አምላክ ሆይ ወደኛ ባትመጣ ለብሰ የማርያምን ሥጋ፣ ባክኖ የነበረው የአዳም ዘር ውጤቱ ነበር የሚያሰጋ፣ ባክኖ የነበረው የአዳም ዘር ውጤቱ ነበር የሚያሰጋ።
ሰላም ጤና ስጥልን። የተወደዳችሁ አድማጮቻችን እንደምን ቆይታችኋል? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው። እንኳን ለአብይ ጾም ማዕከላዊ ሰንበት ይኸውም ለደብረ ዘይት በዓል በሰላም በጤና ጠብቆ አደረሳችሁ። የዛሬ የዕለተ እሁድ መጋቢት 18 ቀን 2014 ዓ.ም የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን ይህንኑ በዓል የተመለከተ ዝማሬ በማስቀደም ጀምረናል። ዝማሬው አልተጠናቀቀም። አምላክ ሆይ ወደኛ ባትመጣ ለብሰህ የማርያምን ሥጋ ባክኖ የነበረው የአዳም ዘር ውጤቱ ነበር የሚያሰጋ እያለች ዘማሪት አዳነች አስፋው የዘመረችልን ዝማሬ በዚሁ በበዓለ ደብረ ዘይት ላይ ትኩረት ያደረገ ነው። ከጌታችን በዓላት ከ18ቱ በዓላት መካከል አንዱ የሆነው የደብረ ዘይት በዓል መድኃኒታችን ኢየሱስ ክርስቶስ ዳግም ምጽአቱ በምን ሁኔታ እንደሚከወን፣ ቅድመ ዳግም ምጽአቱ የሚሆኑ ነገሮችን በደብረ ዘይት ቦታ ላይ ለቅዱሳን ለአባቶቻችን ለሐዋርያት የነገረበት በመሆኑ የተነሳ ይሄ ሳምንት ደብረ ዘይት የሚል ስያሜ አግኝቷል። የክርስቶስ የዳግም ምጽአቱ ነገር ይነገርበታል። የሰው ልጆች ሁላችን በንስሐ ሳሙና ታጥበን የጌታችን ኢየሱስ ክርስቶስን ቅዱስ ሥጋውንና ክቡር ደሙን ተቀብለን ለመንግስቱ የተዘጋጀ እንድንሆን የሚነገርበት የሚሰበክበት ጊዜ ነው። በእርግጥ ቅድስት ቤተ ክርስቲያን ይህ ትምህርት የዘወትር የዕለት ተዕለት ትምህርቷ ነው፣ ማሳሰቢያዋ ነው። ልጆቿ ምእመናን ለመንግስተ እግዚአብሔር ተዘጋጅተው ሙሽራ ክርስቶስን እንዲጠብቁ አዘውትራ ታስተምራለች። ጌታችን ኢየሱስ ክርስቶስ በቸርነቱ ኑ እናንተ የአባቴ ብሩካን ዓለም ከመፈጠሩ አስቀድሞ ያዘጋጀሁላችሁ መንግስት ውረሱ በሚልባት በዕለተ ዳግም ምጽአቱ በቀኙ ለመቆም አምላካችን በቸርነቱ ይርዳን። እንግዲህ የዕለተ እሁድ መጋቢት 18 ቀን 2014 ዓመተ ምህረት የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ሳምንታዊያኑን ዝግጅቶች ከልዩ ዝግጅት ጋር በማጠናቀርና መንፈሳዊ ዝማሪያትን በማቀናጀት ወደ እናንተ ለመድረስ አስፈላጊውን ቅድመ ዝግጅት አጠናቀናል። የተወደዳችሁ አድማጮቻችን እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። የእህታችን የዘማሪት አዳነች ዝማሬ እንደተጠናቀቀ ደብረ ዘይት በሚል ርዕስ የተዘጋጀ ልዩ ዝግጅት እናስደምጣችኋለን። አዘጋጆቹ በአዲስ አበባ ሀገረ ስብከት የደብረ አሚን አቡነ ተክለ ሃይማኖት ቤተ ክርስቲያን የምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር ወይም ሰንበት ትምህርት ቤት የትምህርት ክፍል አባላት ናቸው። የሚያቀርብልን ደግሞ ወንድማችን አሸናፊ ቢሻው ነው። ለአዘጋጆቹም ለአቅራቢውም ቃለ ሕይወት ያሰማልን እያልን የእህታችን የዘማሪት አዳነችን ዝማሬ መጠናቀቅ ተከትሎ ይኸው ዝግጅት ይደመጣል። ለዘማሪት አዳነች ዝማሬ መላእክት ያሰማልን።
አምላክ ሆይ ወደኛ ባትመጣ ለብሰህ የማርያምን ሥጋ፣ አምላክ ሆይ ወደኛ ባትመጣ ለብሰህ የማርያምን ሥጋ፣ ባክኖ የነበረው የአዳም ዘር ውጤቱ ነበር የሚያሰጋ፣ ባክኖ የነበረው የአዳም ዘር ውጤቱ ነበር የሚያሰጋ። በዚያ ዓመት በዚያች ወር በዚያች ቀን ድነትን ለሰው ልጅ ስትሰጥ፣ በዚያ ዓመት በዚያች ወር በዚያች ቀን ድነትን ለሰው ልጅ ስትሰጥ፣ ምን የበዛ ነበር ትሕትና ትዕግስት የማይለወጥ፣ ምን የበዛ ነበር ትሕትና ትዕግስት የማይለወጥ። የእሾህ አክሊል ደፍተው በራስ ጎንን ሲወጉህ በጦር፣ የእሾህ አክሊል ደፍተው በራስ ጎንን ሲወጉህ በጦር፣ አንተ ግን ለእነርሱ ከአባትህ ምሕረትን ትለምን ነበር። አንተ ግን ለእነርሱ ከአባትህ ምሕረትን ትለምን ነበር። ግን መቼ የሚያገኙት ተድላ ኧረ እንዴት እድለኞች ናቸው በፊት የሚያገኙት ተድላ። በዚያች በደብረ ዘይት ቦታ ደስታና ለቅሶ ሲፈልቅ፣ በዚያች በደብረ ዘይት ቦታ ደስታና ለቅሶ ሲፈልቅ፣ ከቶ ከየት ይሆን ዕጣዬ ያን ጊዜ የኔ አወዳደቅ? ከቶ ከየት ይሆን ዕጣዬ ያን ጊዜ የኔ አወዳደቅ? የጸጸት ሮሮ በፊት እንዳያቃጥለኝ እኔን፣ የጸጸት ሮሮ በፊት እንዳያቃጥለኝ እኔን፣ እርዳኝ ፈጣሪ ካሁኑ አድሰው የዛገው ልቤን፣ እርዳኝ ፈጣሪ ካሁኑ አድሰው የዛገው ልቤን።
ከአክራሪ እስልምና ወደ ክርስትና። እውነተኛ ታሪክ።
ማስታወቂያ። ለድምፀ ተዋሕዶ ሬዲዮ አድማጮች በሙሉ ዘወትር በየሳምንቱ እሁድ በማዕደ ጥበብ ዝግጅታችን የሚደመጠውና በናሃድ ሙሐመድ ሙታሊ እውነተኛ ሕይወት ላይ ያተኮረው ትረካ ለበርካታ ሳምንታት ወደ እናንተ ሲደርስ ቆይቷል። ከአክራሪ እስልምና ወደ ክርስትና በሚለው መጽሐፍ ጭብጥ ላይ ያላችሁን አስተያየት እንድትልኩልን በአክብሮት እንጠይቃለን።
ወደ ካህኑ ሄድኩና የሆነውን ነገር ነገርኳቸው። እንድረጋጋ ከመከሩኝ በኋላ ከልጃቸውና ከልጃቸው ጓደኛ ጋር በድጋሚ ወደዚያ ገዳም እንድንሄድ ጋበዙኝ።
ድምፀ ተዋሕዶ ሬዲዮ።
በተቀጣጠርንበት ቀንና ሰዓት ተገናኘንና ወደ ገዳሙ አመራን። ካህኑ ፓትርያርክ ቄርሎስ ይጸልዩበት በነበረው ዋሻ ውስጥ የሰርክ ጸሎት እንድናደርግ ወሰዱን።
ከአክራሪ እስልምና ወደ ክርስትና። እውነተኛ ታሪክ።
ማስታወቂያ። ለድምፀ ተዋሕዶ ሬዲዮ አድማጮች በሙሉ ዘወትር በየሳምንቱ እሁድ በማዕደ ጥበብ ዝግጅታችን የሚደመጠውና በናሃድ ሙሐመድ ሙታሊ እውነተኛ ሕይወት ላይ ያተኮረው ትረካ ለበርካታ ሳምንታት ወደ እናንተ ሲደርስ ቆይቷል። ከአክራሪ እስልምና ወደ ክርስትና በሚለው መጽሐፍ ጭብጥ ላይ ያላችሁን አስተያየት እንድትልኩልን በአክብሮት እንጠይቃለን።
ወደ ካህኑ ሄድኩና የሆነውን ነገር ነገርኳቸው። እንድረጋጋ ከመከሩኝ በኋላ ከልጃቸውና ከልጃቸው ጓደኛ ጋር በድጋሚ ወደዚያ ገዳም እንድንሄድ ጋበዙኝ።
ድምፀ ተዋሕዶ ሬዲዮ።
በተቀጣጠርንበት ቀንና ሰዓት ተገናኘንና ወደ ገዳሙ አመራን። ካህኑ ፓትርያርክ ቄርሎስ ይጸልዩበት በነበረው ዋሻ ውስጥ የሰርክ ጸሎት እንድናደርግ ወሰዱን።
ደብረ ዘይት። ደብረ ዘይት ከቤተ ፋጌና ከቢታንያ ተራራ እንዲሁም ከጌቴሴማኒና ከሌሎች የኮረብታማነት ምልክት ከሚታይባቸው ተራሮች በስፋቱና በግዝፈቱ የሚለይ ከኢየሩሳሌም በስተ ምስራቅ ከቆጵሮስ ሸለቆ ባሻገር የሚገኝ ተራራ ነው። ዳዊት ከልጁ ከአቤሴሎም ጋር በተጣላና በኮበለለ ጊዜ ይህንን ግዙፍ ተራራ አቋርጦት እንደነበረ ቅዱስ መጽሐፍ ያስረዳል። ሁለተኛ ሳሙኤል ምዕራፍ 15 ቁጥር 30። መድኃኔ ዓለም ክርስቶስ አዳምን ከነልጆቹ ሊታደግና ለዓለም ቤዛ ሊሆን በሥጋ ማርያም ተገልጦ ሊያስተምር ቀን በምኩራብ ሲያስተምር እየዋለ ሌሊት በዚህ ተራራ ያድር እንደነበር በመጽሐፍ ተጽፏል። የሉቃስ ወንጌል ምዕራፍ 21 ቁጥር 37። እንዲሁ ለደቀ መዛሙርቱ ስለ ኢየሩሳሌም መፍረስና ስለ ህልፈተ ዓለም ያስተማራቸው በዚህ ቅዱስ ስፍራ ላይ መሆኑን ወንጌላዊው ማርቆስ ይመሰክራል። የማርቆስ ወንጌል ምዕራፍ 13 ቁጥር 3። የአብ የባህሪ ልጁ የሆነው ክርስቶስ በአይሁድ እጅ የተያዘው ወደ ፍርድ አደባባይ ከመወሰዱ በፊት ከደብረ ዘይት ግርጌ በሚገኘው የጸሎት ስፍራ ጸሎቱን ፈጽሞ ነበር በፈቃዱ የተያዘው። የማቴዎስ ወንጌል ምዕራፍ 26 ቁጥር 30። የመጣበት ተልእኮውን ከፈጸመና ለሰው ልጆችም ክብርን ነጻነትን ካጎናጸፈ በኋላ ወደ ሰማይ ያረገው በዚሁ ደብረ ዘይት ተራራ ላይ እንደነበር ወንጌላዊ ይናገራል። የሉቃስ ወንጌል ምዕራፍ 24 ቁጥር 51 እስከ 52። እንግዲህ ማስረጃዎች የሚያመለክቱት በደብረ ዘይት ተራራ እስካሁን የተከናወኑትን ተግባራት ነው። ምስጢሩ ግን ወደፊት ልዑል እግዚአብሔር በግርማ መንግስቱ ለፍርድ በሚመጣበት ወቅት ዙፋኑን የሚዘረጋው በዚሁ ቅዱስ ተራራ አንጻር መሆኑን የዳግም ምጽአቱ ምስጢር የሚገለጥበት መሆኑን የሚያጠይቅ ነው። ዘካርያስ ምዕራፍ 14 ቁጥር 4። በየዓመቱ ነገረ ምጽአቱን በማሰብ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን መታሰቢያውን ታደርጋለች። በዚህ የመታሰቢያው ዕለት ላይ የሚዘመረው ዝማሬ፣ የሚሰማው ቃለ እግዚአብሔር፣ የሚቀደሰው ቅዳሴ፣ ስብከቱ ሁሉ የክርስቶስን ዳግም ምጽአት የሚያዘክር ነው። ምጽአቱ ከዐቢይ ጾም በተጨማሪ የዓመቱ ማጠቃለያ በሆነችው በጳጉሜ ወር በድጋሜ ይታሰባል። ዕለቱን ከሌሎች ለየት የሚያደርገው ሌሎች በዓላት የተፈጸሙ ሲሆን ይህ ግን ይፈጸማል ብለን መታሰቢያውን ማክበራችን ነው። ዳግም ምጽአት ማለት ምን ማለት ነው? የክርስቶስን ዳግም መምጣት የሚያመለክት ነው። ቀድሞ አምላካችን ሲመጣ በአጭር ቁመት በጠባብ ደረት ተወስኖ ነበር። ይህ አመጣጡ የትህትና ነበር። የኋላ ምጽአቱ ግን በግርማ መለኮት በኃይል በስልጣን ግሩም ሆኖ ነው። ይህንንም ልበ አምላክ ቅዱስ ዳዊት እግዚአብሔር ግልጥ ሆኖ ይመጣል፣ አምላካችንም ይመጣል፣ ዝምም አይልም፣ እሳት በፊቱ ይነዳል ሲል በግርማ መለኮቱ በክበበ ትስብእቱ እንደሚመጣ ትንቢት ተናግሯል። የዳዊት መዝሙር 49 ቁጥር 2 እስከ 3። ነቢዩ እንደ ፀሐይ ሰው እያየው እንደሚመጣ ሲመሰክር ግልጥ ሆኖ ይመጣል አለ። አመጣጡም እንደ ቀዳማዊ ምጽአቱ በሚሸልቱት ፊት ዝም እንደሚል በግ ሳይሆን ለጻድቃን ሊፈርድላቸው በአጋንንትና በኃጥአን ሊፈርድባቸው ስለሚመጣ አምላካችን ይመጣል ዝምም አይልም በማለት ከመጀመሪያ ምጽአቱ የተለየ መሆኑን ነገረን። ለእያንዳንዱ እንደ ስራው መጠን ፈርዶ ሲሾምና ሲሽር ምዕመናንን ለክብረ መንግስቱ ሲያድላቸው ኃጥአንን ግን ፈርዶ በገሃነም እሳት ይጨምራቸዋል። እድል ፈንታቸው ጽዋ ተርታቸው ከተፈረደባቸው ከዲያብሎስና ሰራዊቱ ጋር ይሆናል። የሰይጣንን እንጂ የእግዚአብሔርን ፈቃድ ንቀውና አቃለው ባለመስማታቸው ይህ ሁሉ ይደርስባቸው። ጌታችን ወደ ሰማይ ባረገ ጊዜ ነጫጭ ልብስ የለበሱ ቅዱሳን መላእክት፣ ንጹሐንና ቅዱሳን ሐዋርያት በደብረ ዘይት ተራራ ላይ ቆመው ወደ ላይ አንጋጠው ሲመለከቱ እናንተ የገሊላ ሰዎች ሆይ ወደ ላይ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ጌታችን ኢየሱስ ክርስቶስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል ሲሉ የተናገሩትን ቃል የዳግም ምጽአቱን ነገር በግልጥ የሚያሳይ ነው። የሐዋርያት ሥራ ምዕራፍ 1 ቁጥር 12። በደሴተ ፍጥሞ ታስሮ የነበረው ባለ ራእይ ቅዱስ ዮሐንስ በትንቢት መጽሐፉ እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ሥራው መጠን እከፍለው ዘንድ ዋጋዬ ከኔ ጋር አለ፣ አልፋና ኦሜጋ ፊተኛውና ኋለኛው መጀመሪያውና መጨረሻው እኔ ነኝ። ራእየ ዮሐንስ ምዕራፍ 22 ቁጥር 11 እስከ 13። ታላቁ የቤተ ክርስቲያናችን የዜማ ሊቅ ቅዱስ ያሬድ የኃጥአንን ዕድል ፈንታና ስለ ዳግም ምጽአት ሲናገር እንዲህ ብሏል። ዋጋ በሚከፍልበትና በእግዚአብሔር ቀን ወዮ ለነፍሳችን ምን ብለን እንመክራታለን? ሰውስ በፍዳ ከመያዙ በፊት መልካሙን ቢያደርግ ለችግረኛ ቢመጸውት በተሻለው ነበር። የመታሰቢያ በዓሉ ትርጉም የሚያስረዳን ይህች ዕለት ክፉ ለሰሩ ሰዎችና ንስሐን እምቢ ላሉ ምን ያህል አስጨናቂና አሳዛኝ ዳግም ወደ ንስሐ የማይመለሱባት ለይቅርታና ለምሕረት ምንም አይነት ቀሪ ጊዜ የሌላት የመጨረሻ ዕለት መሆኗ ነው። በመጽሐፍ እንደተነገረው ሰው የሚያገኘው የዘራውን የደከመበትን እንደሆነ ተመዝግቦ ይገኛል። በምድር ላይ መልካሙን የዘሩ ሰዎች በሰማይ ሕይወትን ያጭዳሉ። በስጋው የዘራ ሞትን ያጭዳል። ሞትን ያጭዳሉ ማለት ደግሞ ኩነኔ ፍርድ ከእግዚአብሔር ርስት መውጣት ወይም መለየት ያገኛቸዋል ማለት ነው። ገላትያ ምዕራፍ 6 ቁጥር 7 እስከ 8። መልካም ስራ የተባለው ሰው ካለው ለድሆች ቆርሶ በማጉረስ፣ ቀዶ በማልበስ፣ ለሰው ሁሉ በጎ በማሰብ መልካም በመስራት ከኖረ ከጭንቅ ይድናል። ጌታችን መድኃኒታችን ኢየሱስ ክርስቶስ በዳግም ምጽአቱ ለፍርድ ሲመጣ ከሚጠይቃቸው ጥያቄዎች መካከል ብራብ አብልታችሁኛል ወይ? ብጠማ አጠጥታችሁኛል ወይ? ብታረዝ አልብሳችሁኛል ወይ? እንግዳ ብሆን ተቀብላችሁኛል ወይ? ታስሬ ጎብኝታችሁኛል ወይ? ይለናል። ይህን የፈጸሙ ጻድቃን ቅዱሳን መቼ ተርበህ አይተንህ አበላንህ? መቼስ ተጠምተህ አይተን አጠጣንህ? መቼ እንግዳ ሆነህ አይተን ተቀበልንህ? መቼ ታስረህ አይተን ጎበኘንህ? እያሉ ይመልሱለታል። ያን ጊዜም ጌታችን መድኃኒታችን ኢየሱስ ክርስቶስ ለእነዚህ ለታናናሾች ያደረጋችሁት ለእኔ እንዳደረጋችሁት ነው ይላቸዋል። ታናናሽ ወንድሞቼ ያላቸው እግዚአብሔርን ተስፋ አድርገው በቤተ ክርስቲያን ደጃፍ የወደቁትን ነዳያንን ነው። ዕድሜያቸውን ሁሉ ለሰው በመራራት ካላቸው የሚያካፍሉትን እናንተ የአባቴ ብሩካን ዓለም ሳይፈጠር የተዘጋጀችላችሁን የአባቴን መንግሥት ውረሱ ይላቸዋል። በግራው ያሉትን ኃጥአንን መልካም ስላላደረጉ በወቀሳ ቃል ተርቤ አላበላችሁኝምና፣ ተጠምቼ አላጠጣችሁኝምና፣ እንግዳ ሆኜ አልተቀበላችሁኝምና፣ ታርዤ አላለበሳችሁኝምና፣ ታምሜ ታስሬም አልጠየቃችሁኝምና ይላቸዋል። እነርሱም ቅሚያና ተንኮል፣ ክርክር በለመደ አንደበታቸው ጌታ ሆይ ተርበህ ወይስ ተጠምተህ ወይስ እንግዳ ሆነህ ወይስ ታርዘህ ወይስ ታመህ ወይስ ታስረህ መቼ አይተን አላገለገልንህም ይሉታል። ያን ጊዜም እውነት እላችኋለሁ ከሁሉ የሚያንሱ ከእነዚህ ለአንዱ ስላላደረጋችሁት ለእኔ ደግሞ አላደረጋችሁትም ብሎ ከመለሰላቸው በኋላ እናንተ ርጉማን ለሰይጣንና ለመላእክቱ ወደ ተዘጋጀ ወደ ዘላለም እሳት ከኔ ሂዱ ብሎ ይፈርድባቸዋል። የማቴዎስ ወንጌል ምዕራፍ 25 ቁጥር 31 እስከ 46። ስለዚህ ምዕመናን ሰው ለመጨረሻው ጊዜ በጌታ ፊት የሚጠይቀውን ጥያቄ በመረዳት በሕይወተ ሥጋ በዚህ ምድር ስንኖር ለዚህ መልስ የሚሆን ነገር ይዘን መገኘት አለብን። ይኸውም በምድር ያሉትን ነዳያን፣ እግራቸው የተቆረጠውን፣ ዓይናቸው የፈረጠውን፣ ወራት የባሰባቸውን ወገኖችን በማሰብ በበጎ ሥራ የተሸለምን ሆነን መገኘት ይኖርብናል። በዚህ ግብር የተገኘን እንደሆነ አምላካችን ኑ እናንተ የአባቴ ብሩካን የሚለውን የደስታ ቃል ለመስማት የበቃን እንሆናለን። በቅዱስ መጽሐፍም አባታችን ቅዱስ ጳውሎስ ነገር ግን መልካም ማድረግን ለሌሎች ማካፈልን አትርሱ፣ እንዲህ ያለው መስዋዕት እግዚአብሔርን ደስ ያሰኘዋልና። እንግዲያስ ጊዜ ካገኘን ዘንድ ለሰው ሁሉ ይልቁንም ለሃይማኖት ሰዎች መልካም እናድርግ። ገላትያ ምዕራፍ 6 ቁጥር 8፣ ዕብራውያን ምዕራፍ 6 ቁጥር 8፣ ዕብራውያን ምዕራፍ 13 ቁጥር 16 በማለት አጠናክሮ ተናግሯል። ወልደ አልዓዛር ሲራክም የምትነድ እሳት ውሃ ያጠፋታል፣ እንደዚህም ሁሉ ምጽዋት ኃጢአትን ታስተሰርያለች። ምጽዋት ለሚሰጥ ሰው በፍጻሜ ዘመኑ ዋጋውን ያስብለታል፣ በመከራም በተሰነካከለ ጊዜ የሚድንበትን ረድኤት ያገኛል ሲል ያሳስባል። ሲራክ ምዕራፍ 3 ቁጥር 28 እስከ 29። ስለዚህ ከተጠያቂነት እንድንድን በጎ ሥራ መስራትን ቸል አንበል። ዳግም ምጽአት የሚፈጸመው መቼ ነው? ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህን የዓለም መጨረሻው ምልክቱስ ምንድን ነው ብለው ከላይ በርዕሳችን የጠየቅነውን ጥያቄ አቅርበው ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስም ሲመልስ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ፣ ብዙዎችንም ያስታሉ፣ ጦርንም የጦርን ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠበቁ፣ እንዳትደነግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና፣ ረሃብ፣ ቸነፈር፣ የምድር መናወጥ በልዩ ልዩ ስፍራ ይሆናልና እነዚህ ሁሉ የምጥ ጣር መጀመሪያ ናቸው ብሎ መለሰላቸው። የማቴዎስ ወንጌል ምዕራፍ 29 ቁጥር 3 እስከ 8። ከዚህ ኃይለ ቃል እንደምንረዳው የዘመኑ ፍጻሜ ወይም ዕለተ ምጽአት በቀረበ ጊዜ ሊሆን የሚገባቸው ነገሮች ከላይ የተዘረዘሩት ናቸው። እነዚህም አሁንም እየተከናወኑ የሚገኙ ናቸው። ስለዚህ የዘመኑ ፍጻሜ እየደረሰ መሆኑ በዚህ እናውቃለን እንጂ ጌታችን ዛሬ ወይም የዛሬ ዓመት እመጣለሁ ብሎ አልተናገረም። ስለዚያች ቀንና ስለዚያች ሰዓት ማንም ቢሆን የሚያውቅ የለም በማለት አስጠንቅቋል። ማቴዎስ ምዕራፍ 29 ቁጥር 36። የሰው ልጅ ዕለተ ምጽአቱ በቅርብ ያለው ዕለተ ሞቱ ነው። ስለዚህም ሁልጊዜ ተዘጋጅተን ታጥበን ታጥነን መኖር ይገባናል። የሰው ልጅ የሚመጣበትን ቀንና ሰዓቱ ታውቁምና ተዘጋጅታችሁ ጠብቁ። ወገባችሁ የታጠቀ መብራታችሁም የበራ ይሁን። እናንተንም ጌታቸው መጥቶ ደጁን ሲያንኳኳ ወዲያው እንዲከፍቱለት ከሰርግ እስኪመለስ ድረስ የሚጠብቁትን ሰዎች ምሰሉ። ትንቢተ ኢሳይያስ ምዕራፍ 38 ቁጥር 1 እንዳለው ሁሉ በኃጢአት ያደፈው ልባችንን በንስሐ አጥበን የጌታችንን ሥጋና ደም ተቀብለን የዘላለም ሕይወትን እንድንወርስ የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን።
ልዩ ዝግጅቱን ተከታትለን ተመልሰን ተገናኝተናል። የተወደዳችሁ አድማጮቻችን ከዝግጅቱ ጠቃሚ ምክርና ትምህርትም እንዳገኛችሁበት ተስፋ እናደርጋለን። እንግዲህ ከዚህ በማስከተል ዘማሪት ማርታ ኃይለ ሥላሴ አምላክ ሆይ አደራ ስለኛ እንድትራራ የሚለውን ዝማሬ ታቀርብልናለች። የእህታችን የዘማሪት ማርታን ዝማሬ መጠናቀቅ ተከትሎ ሳምንታዊው ማዕደ ጥበብ ዝግጅታችን ይደመጣል። የዛሬው የማዕደ ጥበብ ዝግጅታችን ባለፈው ሳምንት በሰዓት መጣበብ ምክንያት ወደ እናንተ ያላደረስነው እና በመጻጉዕ በሚል ርዕስ የተዘጋጀ ግጥም ነው። አዘጋጅና አቅራቢው የዘወትር ተባባሪያችን አስናቀ ወንድሙ ነው። ከመንበረ መንግስት ቅዱስ ገብርኤል ገዳም አምደ ሃይማኖት ሰንበት ትምህርት ቤት። ሌላኛው የማዕደ ጥበብ ዝግጅታችን አካል የሆነው ትረካ ነው። ከአክራሪ እስልምና ወደ ክርስትና በሚል ርዕስ በናሃድ መሐመድ ሙታሊ እውነተኛ የሕይወት ታሪክ ላይ ትኩረት ያደረገ ትረካ ነው። ዛሬ 34ኛውን ክፍል ትረካ እናደምጣለን። እንግዲህ የእህታችን የዘማሪት ማርታን ዝማሬ መጠናቀቅ ተከትሎ ይኸው ማዕደ ጥበብ የተሰኘው ዝግጅታችን ይደመጣል። እስከ መርሃ ግብራችን ፍጻሜ ድረስ አሁንም አብራችሁ እንድትቆዩን በአክብሮት እንጋብዛለን።
አምላክ ሆይ አደራ ያን ጊዜ እንድትራራ፣ አምላክ ሆይ አደራ ስለኛ እንድትራራ፣ አምላክ ሆይ አደራ ያን ጊዜ እንድትራራ፣ አምላክ ሆይ አደራ ስለኛ እንድትራራ። ወደ አፈርነት ፈጥነህ ሳትመለስ የሰው ልጅ ተዘጋጅ በንስሐ ታጥበህ፣ ነውና እድሜያችን እንዳደይ አበባ። ነገ ሳይሆን ዛሬ ንስሐ እንግባ። አምላክ ሆይ አደራ ያን ጊዜ እንድትራራ፣ አምላክ ሆይ አደራ ስለኛ እንድትራራ።
በአፉ ቢያምን በልቦናው ክዶ ምንም ጥቅም የለው ያለ ተዋህዶ። ፈራሹ ስጋዬ ለማትፈርሰው ነፍሴ እባክህ ተገዛ ለቅድስት ሥላሴ። አምላክ ሆይ አደራ ያን ጊዜ እንድትራራ፣ አምላክ ሆይ አደራ ስለኛ እንድትራራ፣ አምላክ ሆይ አደራ ያን ጊዜ እንድትራራ፣ አምላክ ሆይ አደራ ስለኛ እንድትራራ። ምንም ብበድልህ ቢበዛ ኃጢአቴ አቤቱ አትቅሰፈኝ በወጣትነቴ። ለፍርድ ስትመጣ በዕለተ ምጽአት ምን መልስ ይሆን አምላክ ካንተ ፊት? አምላክ ሆይ አደራ ያን ጊዜ እንድትራራ፣ አምላክ ሆይ አደራ ስለኛ እንድትራራ፣ አምላክ ሆይ አደራ ያን ጊዜ እንድትራራ፣ አምላክ ሆይ አደራ ስለኛ እንድትራራ። አምላክ ሆይ አደራ ያን ጊዜ እንድትራራ፣ አምላክ ሆይ አደራ ስለኛ እንድትራራ፣ አምላክ ሆይ አደራ ያን ጊዜ እንድትራራ፣ አምላክ ሆይ አደራ ስለኛ እንድትራራ።
ከአክራሪ እስልምና ወደ ክርስትና። እውነተኛ ታሪክ።
ማስታወቂያ። ለድምፀ ተዋሕዶ ሬዲዮ አድማጮች በሙሉ ዘወትር በየሳምንቱ እሁድ በማዕደ ጥበብ ዝግጅታችን የሚደመጠውና በናሃድ ሙሐመድ ሙታሊ እውነተኛ ሕይወት ላይ ያተኮረው ትረካ ለበርካታ ሳምንታት ወደ እናንተ ሲደርስ ቆይቷል። ከአክራሪ እስልምና ወደ ክርስትና በሚለው መጽሐፍ ጭብጥ ላይ ያላችሁን አስተያየት እንድትልኩልን በአክብሮት እንጠይቃለን።
ወደ ካህኑ ሄድኩና የሆነውን ነገር ነገርኳቸው። እንድረጋጋ ከመከሩኝ በኋላ ከልጃቸውና ከልጃቸው ጓደኛ ጋር በድጋሚ ወደዚያ ገዳም እንድንሄድ ጋበዙኝ።
ድምፀ ተዋሕዶ ሬዲዮ።
ተቀጣጠርንበት ቀንና ሰዓት ተገናኘንና ወደ ገዳሙ አመራን። ካህኑ ፓትርያርክ ቄርሎስ ይጸልዩበት በነበረው ዋሻ ውስጥ የሰርክ ጸሎት እንድናደርግ ወሰዱን።
ማዕደ ጥበብ። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሥርዓተ ትምህርት ታሪክና ባህልን የጠበቁ ልዩ ልዩ የኪነ ጥበብ ሥራዎች ማለትም መጣጥፎች፣ ግጥሞች፣ ወጎች፣ አጫጭርና ረጃጅም ልብ ወለድ ድርሰቶች እንዲሁም አጫጭርና ረጃጅም የሬዲዮ ድራማዎች የሚቀርቡበት ሳምንታዊ ዝግጅት ነው። ማዕደ ጥበብ ዘወትር እሁድ ከጠዋቱ 3 ሰዓት ከ35 እስከ 3 ሰዓት ከ55 እንዲሁም በድጋሚ ሰኞ ከ6 ሰዓት ከ5 እስከ 6 ሰዓት ከ25 በድምፀ ተዋሕዶ ሬዲዮ ይቀርባል። ማዕደ ጥበብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ምነካህ መጻጉዕ? ያንን ሁሉ ዘመን ተኝተህ ከአልጋ አንድም ወዳጅ አጥተህ ባህሩ የሚያስጠጋ ያለህበት መጥቶ አልፋና ኦሜጋ ተነስተህ ሂድ ሲልህ ተሸክመህ አልጋ ዳግም እንዳትበድል አስጠንቅቆህ ሳለ ልማደኛው ልብህ ምነው ከኃጢአት ዋለ? ፍቅሩን ለለገሰህ ላየህ በምሕረቱ ወርቅ ላበደረህ ጠጠርን መስጠቱ የት ነው የተማርከው? ከየት መጣ ድፍረቱ? ያዳነህን አምላክ ጥፊ መማታቱ። ለመዳንም ጉጉ ለበደልም ጉጉ ምነካህ መጻጉዕ? ወስብሐት ለእግዚአብሔር።
ማዕደ ጥበብ።
ከአክራሪ እስልምና ወደ ክርስትና። እውነተኛ ታሪክ። ከነሀድ መሐሙድ ሙተዋሌ። አርተር ዲያቆን ዳንኤል ክብረት።
በነጋታው የእግዚአብሔርን ጋሻና መከታነት ተማምኜ ከቤት የወጣሁ። ለዚያ ጓደኛዬ ስደውልለት
ትናንት እያሰብኩሽ ነበር። እኔና ቤተሰቤ በአንቺ ጉዳይ ላይ ተወያየንና በጉዳዩ ላይ ጸለይንበት። በመጨረሻ ሁለት የመታወቂያ ካርዶች ለአንቺና ለልጅሽ ለማውጣት ወሰንን። እባክሽን የአንቺንና የልጅሽን ፎቶግራፍ ላኪልኝ። በተቻለ መጠን በፎቶዋችሁ ላይ ራሳችሁን ቀየር ለማድረግ ሞክሩ። ደግሞም አፍጥኙ
አለኝ። ይህን ስሰማ በደስታ ልዘል ምንም አልቀረኝም ነበር። ጌታ ሆይ፣ ትላንት አንተ በነገርከኝ ሰዓት መታወቂያውን ሊያወጡልኝ ተስማሙ ማለት ነው። የመታወቂያ ካርድ ስለ አንድ ሰው ማንነት፣ ሃይማኖት፣ ሙያ፣ የምርጫ ክልል፣ የልደት ቀንና ቦታ፣ እድሜ፣ ክብደትና ቁመት ወዘተ የሚይዝ ነው። ከዚህም በላይ ደግሞ የባለመታወቂያውን ፎቶግራፍ ይይዛል። አንተ ባታጸናቸው ኖሮ እንዴት ችግሩን እያወቁ ሊያወጡልኝ ይወስኑ ነበር። አመሰግንህ ዘንድ እግርህ ስር እደፋለሁ። እነሆ ድምፅህን ሰማሁት፣ እንዲህም አልከኝ፣ አይዞሽ፣ ኃይልና ጽናትን እኔ እሰጠዋለሁ፣ እርሱም ለአንቺና ለልጅሽ ገና ፓስፖርቱን ጨምሮ ያወጣል። ይህን ሰው ለማግኘት የተቀጣጠርንበት ቦታ ሄድኩ። የሚኖረው ከካይሮ 70 ኪሎ ሜትር ርቆ በሚገኝ ከተማ ነው። እዚያ ስደርስ ክርስቲያናዊ በሆነ አቀባበል ተቀበለኝ። ወለም ዘለም የማያውቅ ሰው ሆኖ አገኘሁት። የሁለታችንን ፎቶግራፎች ሰጠሁትና በ2 ቀናት ውስጥ መታወቂያውን ሊሰጠኝ ቃል ገባልኝ። ከዚያም ወደ ካይሮ ተመለስኩ። እንዴት ነገሮች ሁሉ በአንድ አፍታ ተለዋወጡ። በካይሮ ጎዳናዎች ላይ ያለ ፍርሃት እጓዝ ነበር። የምጠቀመውም የሕዝብ ማመላለሻ ትራንስፖርት ነበር። ፍርሃት ከኔ ርቋል። የእግዚአብሔርም ሰላም በውስጤ ነግሷል።
ነገሮችን በጉጉት ነበር የምጠብቃቸው። አዲሱን መታወቂያ የማገኝበትን ቀንና ሰዓት መቁጠር ጀመርኩ። አይቀርምና ቀኑ ደረሰ። ከዚያም ሰውየው ወዳለበት ቦታ አመራን። ሰውየው ቃሉን አክብሮ ሁሉንም መታወቂያዎች በእጄ ላይ አስረከበኝ። እግዚአብሔር ካዘዘ ማን እምቢ ይላል? እግዚአብሔርን አመሰገንኩት። ያ ጓደኛዬ
ወደ ውጪ መሄድ ትፈልጊያለሽ?
ሲል ጠየቀኝ። አሁን ወደ ውጪ ለመውጣት አስባለሁ፣ ግን ይህን ለምን ጠየከኝ ብዬ መልሼ ጠየቅኩት።
ለአንቺና ለልጅሽ ሁለት ፓስፖርቶችን ለማግኘት አስቤያለሁ። ነገር ግን ከሌላ ከተማ ነው። ትስማሚያለሽ?
ሲል ጠየቀኝ። እስማማለሁ እንጂ አልኩት።
አስፈላጊ ቅጻቅጾችን ሞልቼ ለመጨረስ አንድ 10 ቀን ያህል ስጪኝ
አለኝ። እኔም አመሰገንኩት። ወደ ቤቴ ስመለስ ልቤን ወደ አምላክ ያነሳው። ጌታ ሆይ አመሰግንሃለሁ፣ አንተን ብቻ አመሰግንሃለሁ። በሕይወቴ ዘመን ሁሉ አንተ ለቃልህ ታማኝ ነህ። አንተ ሁሉን በእጅህ ታደርጋለህ። ለእኛ ካንተ ሌላ የሚያስፈልገን ነገር የለም። ራሳቸውን ለአንተ ያስረከቡ ሰዎች ብቻ ናቸው አንተ የሰዎችን ሕይወት በሚገባ የምትመራ መሆኑን የሚያውቁት። ሁሉንም በበረከት ስትጎበኝ አንተ ፈጣን ነህ። ትላንት ሲፈራኝና ሲሸሸኝ የነበረውን ሰው በደቂቃዎች ውስጥ ለወጥከውና ለእኔ መታወቂያ ከማውጣትም አልፎ ፓስፖርት እንዳገኝ የሚተጋልኝ ሰው ሆነ። ወደ ቤቴ ተመለስኩና ወደ እስክንድሪያ ለመሄድ ወሰንኩ። የግል ትራንስፖርት አያስፈልገኝም። ግሬሃውንድ በተባለው የህዝብ አውቶቡስ ተሳፈር። አምላኬ ሆይ አንተ ከፊቴ ቀድመህ መንገዱን እየመራኸኝ ነበር። የምሄደው ካንተ ኋላ ኋላ ነው። ሰላምና ደስታ፣ ጥበቃና ክብካቤ ካንተ ዘንድ ናቸው። እስክንድሪያ ከተማ በባህሩ ዳር ወደሚገኘውና ጸጥ ወዳለው አፓርትመንት ጉዞ ጀመር። ወቅቱ ታህሳስ በመሆኑ አየሩ ቀዝቃዛ ነው። በአካባቢው ማንም አልነበረም። አንተ ግን በልቤና በነፍሴ ውስጥ አብረኸኝ ነበርክ። 10 ቀናት አለፉ። መቼም ፓስፖርቱ አሁን ተዘጋጅቶ ማለቅ አለበት። የሚያወጣልንን ሰው ለማግኘት ሄድኩ። በሕጉ መሰረት በሁለት ምስክሮች አስመስክሮ ፓስፖርቱን አዘጋጅቶ ጠበቀኝ። አብረን ፓስፖርቱን ለመቀበል ወደ ሌላው ከተማ ተጓዝ። ፓስፖርቱን ጨርሰው ማህተም አድርገው ሰጡን። እግዚአብሔር ሆይ አንተ መጋቢ፣ አንተም ወሳኝ ነህ። እንዴት ሊሆን ይችላል ብሎ መደነቅ አያስፈልግም። ይህ ያንተ ታምር ነውና ለስምህ ክብር ምስጋና ይሁን። አዲሱን መታወቂያና ፓስፖርት ይዘን ወደ እስክንድሪያ ተመለስ። አሁን ጥያቄው የመግቢያውን ቪዛ እንዴት እናገኘዋለን የሚለው ነበር። ደግሞስ ለቪዛ ማመልከት ያለብን የትኛው ሀገር ነው እያልኩ አስብ ነበር። ካይሮ ውስጥ በቆየሁባቸው 50 ቀናት አንዱን ቀን ወደ ቤተ ክርስቲያን ሄድኩ። እዚያ አንድ ካህን አገኘሁ። ቤታቸው ጋበዙኝና ሄድኩ።
ለመንግስት ደህንነት እጅሽን መስጠት አለብሽ። በሽሽት መኖር የለብሽም። በአንቺ የተነሳ በእስር የሚሰቃዩ ብዙ ሰዎች አሉ
ሲሉ መከሩኝ። እኔም ረጋ ብዬ የእግዚአብሔር ፈቃድ ነው፣ እኔ ምንም ማድረግ አልችልም አልኳቸው።
አንቺን ለመያዝ ባለመቻላቸው መናደዳቸውን ታውቂያለሽ። በዚህ ምክንያትም አንቺን የሚያውቅሽንም ሆነ ካሴቱን የያዘውን ሁሉ ከመያዝ አይመለሱም
በማለት ይበልጥ ሊያስፈራሩኝ ሞከሩ።
በእጃቸው እንደማልወድቅ እግዚአብሔር ቃል ገብቶልኛል። እኔ የተላኩበት ሌላ ተልእኮ አለኝ። እርሱ ሁሉን ላንቺ አዘጋጃለሁና አትፍሪ ብሎኛል አልኳቸው። የምንቀልድ ስለመሰላቸው የለበጣ ፈገግታ አሳዩኝና
እኔ ግን በቶሎ እጅሽን ብትሰጭ ሁኔታው የተሻለ ይሆንልሻል ብዬ መክርሻለሁ
አሉ። እኔም ምናልባት ቢይዙኝና ቢደበድቡኝ ያን ጊዜ በመከራው ተገፋፍቼ በገንዘብ የሚረዱኝንና ያስጠለሉኝን ሰዎች ስም ነግራቸው ይሆናል አልኳቸው። ልክ ይህን ስናገር ደነገጡና
በጭራሽ አንዱንም ስም መንገር የለብሽም። ማንኛውም ሰው አንቺ ባለጥሩ ደረጃና ባለጥሩ ደሞዝ እንደነበርሽ ያውቃል። ካጠራቀምኩት ገንዘብና ከመኪናዬ ሽያጭ ነው የተጠቀምኩት ማለት ነው ያለብሽ
አሉኝ። አዲስ መታወቂያና አዲስ ፓስፖርት እንደምናገኝና ከሀገር የምንወጣበትንም መንገድ እንዳመቻቸልን እግዚአብሔር ነግሮኛል ስላቸው
ያንን ማድረግ ከቻልሽማ ወደ አንዱ የአውሮፓ ሀገር የመግቢያ ቪዛ አገኝልሽ ነበር
አሉኝ።
ማዕደ ጥበብ። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሥርዓተ ትምህርት ታሪክና ባህልን የጠበቁ ልዩ ልዩ የኪነ ጥበብ ሥራዎች ማለትም መጣጥፎች፣ ግጥሞች፣ ወጎች፣ አጫጭርና ረጃጅም ልብ ወለድ ድርሰቶች እንዲሁም አጫጭርና ረጃጅም የሬዲዮ ድራማዎች የሚቀርቡበት ሳምንታዊ ዝግጅት ነው። ማዕደ ጥበብ ዘወትር እሁድ ከጠዋቱ 3 ሰዓት ከ35 እስከ 3 ሰዓት ከ55 እንዲሁም በድጋሚ ሰኞ ከ6 ሰዓት ከ5 እስከ 6 ሰዓት ከ25 በድምፀ ተዋሕዶ ሬዲዮ ይቀርባል። ማዕደ ጥበብ።
እውነተኛው ንጉሥ ለፍርድ ሲመጣ ጻድቁን ሊያከብር ኃጥኡን ሊቀጣ መለከት ሲነፋ ነጎድጓድ ሲሰማ ክርስቶስ ሲገለጥ በሚያስደንቅ ግርማ አምላክ ሆይ ማረን፣
ማረን አምላክ ይቅር በለን።
የተወደዳችሁ አድማጮቻችን የማዕደ ጥበብ ዝግጅታችንን አድምጠን ተመልሰን ተገናኝተናል። ከዝግጅቶቹ ጠቃሚ ትምህርትና ምክር እንዳገኛችሁም ተስፋ እናደርጋለን። እየተከታተላችሁ የምትገኙት የድምፀ ተዋሕዶ የሬዲዮ ዝግጅታችን አልተጠናቀቀም። እንግዲህ የዛሬ የበዓለ ደብረ ዘይት ከሁሉ በላይ ራሳችንን የምናይበት፣ ዘመኑ ሲከፋ ፍቅር ሲቀዘቅዝ መተማመን በሰው ልጆች ዘንድ ጎድሎ ይልቁኑ የእርስ በእርስ መጋጨት የጦርነትን ነገር ስንመለከትና ስናስተውል እንግዲህ አንባቢው ያስተውል ተብሎ እንደተነገረ በበዓለ ደብረ ዘይት ጌታችን ኢየሱስ ክርስቶስ ተገልጦ ኑና ሂዱ በሚልበት ጊዜ ኑ ወደ እኔ ከሚላቸው ቅዱሳን መካከል ያደርገን ዘንድ ለንስሐ የሚገባ ስራ ልንሰራ ያስፈልገናል። ጌታችን ኢየሱስ ክርስቶስ በንስሐ ወደ እርሱ የመጡትን ሰዎች ከቤቱ ወይም ከመንግስተ ሰማያት እንደማያወጣ በቅዱስ ቃሉ ነግሮናል። ወደ እኔ በእንባ በንስሐ የመጣውን በምህረት እቀበለዋለሁ እንጂ ወደ ውጭ ወደ ገሃነም ወደ ሲኦል አላሰናብተውም ብሎ በቅዱስ ወንጌል ላይ ነግሮናል። ይህንኑ የጌታችንን ተስፋ ቃል ትምክህት አድርገን መርህ አድርገን ወደ አባቶቻችን ወደ ካህናት በመቅረብ በካህናት ስልጣነ ክህነት የኃጢአት ስርየትን አግኝተን ከሥጋ ወደሙ ተቀብለን የመንግስቱ ወራሾች የክብሩ ቀዳሾች እንድንሆን አምላካችን በቸርነቱ ይርዳን። የማኅበረ ቅዱሳን ዘማሪያን እውነተኛ ንጉሥ ለፍርድ ሲመጣ ጻድቁን ሊያከብር ኃጥኡን ሊቀጣ ማነው የሚገኘው በጎ ምግባር ሰርቶ ቅዱሳንን መስሎ በሃይማኖት ጸንቶ እያሉ የሚዘምሩትን ዝማሬ እናደምጣለን። ይህንኑ ዝማሬ ከሰማን በኋላ እንደገና ለስንብት እንገናኛለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
እውነተኛው ንጉሥ ለፍርድ ሲመጣ ጻድቁን ሊያከብር ኃጥኡን ሊቀጣ መለከት ሲነፋ ነጎድጓድ ሲሰማ ክርስቶስ ሲገለጥ በሚያስደንቅ ግርማ አምላክ ሆይ ማረን፣
ማረን አምላክ ይቅር በለን።
አምላክ ሆይ ማረን፣
ማረን አምላክ ይቅር በለን።
የነበረ ሁሉ ሲሆን እንዳልነበር ተነስተው ሲቆሙ ሙታን ከመቃብር ፀሐይ ስትጨልም ሰማያትም ሲያልፉ ምድርም ቀውጢ ስትሆን ቀላያት ሲጠፉ አምላክ ሆይ ማረን፣
ማረን አምላክ ይቅር በለን።
አምላክ ሆይ ማረን፣
ማረን አምላክ ይቅር በለን።
ፍጥረት ሲናድ ሲርድ ግርማው እያስፈራ የአዳም ዘር በሙሉ ሲቆም ከነስራው ማነው የሚገኘው በጎ ምግባር ሰርቶ ቅዱሳንን መስሎ በሃይማኖት ጸንቶ? አምላክ ሆይ ማረን፣
ማረን አምላክ ይቅር በለን።
አምላክ ሆይ ማረን፣
ማረን አምላክ ይቅር በለን።
በምድራዊ ሕይወት ትሩፋት የሰሩ ጻድቃን ሲደሰቱ ተግተው ሲዘምሩ ኃጥአን ሲጠፋቸው የሚሰወሩበት እኛስ ከየት ይሆን የምንገኝበት? አምላክ ሆይ ማረን፣
ማረን አምላክ ይቅር በለን።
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 ለዘማሪያኑ ዝማሬ መላእክት ያሰማልን። እግዚአብሔር አምላካችን በቀኙ ለመቆም በቸርነቱ ያብቃን። የተወደዳችሁ አድማጮቻችን ለዛሬ ዕለተ ሰንበት መጋቢት 18 ቀን ያዘጋጀናቸው የድምፀ ተዋሕዶ የሬዲዮ ዝግጅቶቻችን የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለቆያችሁ ዝግጅቶቻችንን ስላደመጣችሁ በልዑል እግዚአብሔር ስም ምስጋናችንን እናቀርባለን። የድምፀ ተዋሕዶ የሬዲዮ ዝግጅታችን መጠናቀቅን ተከትሎ የማኅበረ ቅዱሳን የቴሌቪዥን ዝግጅቶች የአየር ሰዓቱን ተረክበው ከእናንተ ጋር ቆይታ ያደርጋሉ። መልካም ጊዜ ይሁንላችሁ። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት ቸርነት፣ የእመቤታችን የቅድስት ድንግል ማርያም ወላዲተ አምላክ አማላጅነት፣ የቅዱሳን ሁሉ ጸሎትና እርዳታ አይለየን። ሰላም እግዚአብሔር ከሁላችን ጋር ይሁን። አሜን።
ከአክራሪ እስልምና ወደ ክርስትና። እውነተኛ ታሪክ።
ማስታወቂያ ለድምፀ ተዋሕዶ ሬዲዮ አድማጮች በሙሉ ዘወትር በየሳምንቱ እሁድ በማዕደ ጥበብ ዝግጅታችን የሚደመጠውና በናሃድ ሙሐመድ ሙታሊ እውነተኛ ሕይወት ላይ ያተኮረው ትረካ ለበርካታ ሳምንታት ወደ እናንተ ሲደርስ ቆይቷል። ከአክራሪ እስልምና ወደ ክርስትና በሚለው መጽሐፍ ጭብጥ ላይ ያላችሁን አስተያየት እንድትልኩልን በአክብሮት እንጠይቃለን።
ወደ ካህኑ ሄድኩና የሆነውን ነገር ነገርኳቸው። እንድረጋጋ ከመከሩኝ በኋላ ከልጃቸውና ከልጃቸው ጓደኛ ጋር በድጋሚ ወደዚያ ገዳም እንድንሄድ ጋበዙኝ።
ድምፀ ተዋሕዶ ሬዲዮ።
በተቀጣጠርንበት ቀንና ሰዓት ተገናኘንና ወደ ገዳሙ አመራን። ካህኑ ፓትርያርክ ቄርሎስ ይጸልዩበት በነበረው ዋሻ ውስጥ የሰርክ ጸሎት እንድናደርግ ወሰዱን።
ከአክራሪ እስልምና ወደ ክርስትና። እውነተኛ ታሪክ።
ማስታወቂያ ለድምፀ ተዋሕዶ ሬዲዮ አድማጮች በሙሉ ዘወትር በየሳምንቱ እሁድ በማዕደ ጥበብ ዝግጅታችን የሚደመጠውና በናሃድ ሙሐመድ ሙታሊ እውነተኛ ሕይወት ላይ ያተኮረው ትረካ ለበርካታ ሳምንታት ወደ እናንተ ሲደርስ ቆይቷል። ከአክራሪ እስልምና ወደ ክርስትና በሚለው መጽሐፍ ጭብጥ ላይ ያላችሁን አስተያየት እንድትልኩልን በአክብሮት እንጠይቃለን።
ወደ ካህኑ ሄድኩና የሆነውን ነገር ነገርኳቸው። እንድረጋጋ ከመከሩኝ በኋላ ከልጃቸውና ከልጃቸው ጓደኛ ጋር በድጋሚ ወደዚያ ገዳም እንድንሄድ ጋበዙኝ።
ድምፀ ተዋሕዶ ሬዲዮ።
በተቀጣጠርንበት ቀንና ሰዓት ተገናኘንና ወደ ገዳሙ አመራን። ካህኑ ፓትርያርክ ቄርሎስ ይጸልዩበት በነበረው ዋሻ ውስጥ የሰርክ ጸሎት እንድናደርግ ወሰዱን።